ማይሌት ቅድስትን በትራስ አፍናት ገላት ነበር። ብሩኬ ባይደርስ ኖሮ ሞታ ነበር። እሷም ከተኛችበት አልነቃለች። ልክ ብሩኬ ስደርስ ምን ያደርግሽ ነው ብሎ ጠየቃት። አይ እዚህ ከቅድስት ጋር ሊተኛ ብዬ ነው፣ ሶፋው ስላልተመቸኝ ነው ብላ አስመሰለችው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ባያላችሁበት ሰላም ፍቅር ላችሁ ያልኩ ዛሬ በአዲስ ቪዲዮ ከች ከቸች ብዬላችኋለሁ። የዛሬ ቪዲዮ እንግዲህ እንደምታዩ ምሳሌ ክፍል 24 ደርሰናል ማለት ነው። ቪዲዮ እንዳያችሁ subscribe ያደርጋችሁ share ም ያደርጋችሁ አበረታቱኝ ማለት ነው። ቅንነት ለራስ ነው እና የዛሬ ድራማዬ ቅድስት እንግዲህ በመከዳ በትራስ ታፍና ሞታ ነበረች። ብሩኬ ባይመጣ ኖሮ በቃ አልቆላት ነበረ ማለት ነው። እና ምሳሌ ማነች ማይለት እንግዲህ ልትገል ተናዳ ከዛ ከመኝታ ብሩኬ ጋር አድራለሁ ስትል ብሩኬ ስላባረረ ተናዳ መጣችና እቺ ቅድስትን እንግዲህ ቅድስት አንቺ ነሽ እንጂ ብላ መጀመሪያ ስትፎክር ነበርና በትራስ እንግዲህ አፍና ልክ ልትገል ስትል ብሩኬ ካቻለ እንደመጣ ጠየቀ። ምን ያደረግሽ ነው አላት። አይ ልተኛ ብዬ ነው ከቅድስት ጋር ሶፋው ስላልተመቸኝ አለች። ከዛን እሺ በትራሱ ምን ያደረግሽ ነው? ምን ልታደርጊ ነበር ብሎ ጠየቃት። አይ ተዘቅዝቃ ተኝታበት ነበር ላስተካክል ነበር አለች። በትራሱ ሊገያት ነበር አይደል ቅድስት ብሎ ነገራት። ቅድስት እንግዲህ ከእንቅልፏ ነቃችና እቺ ቃል እንግዲህ ከብሩኬ አፍ ሲወጣ ደነገጠች። ወይኔ አለችና ፊቷን የጠራረገች ሰማች። አይ ቅድስትዬ እኔ ከአንቺ ጋር ሊተኛ ነበረ የመጣሁት አለችና ነገረቻት ለቅድስት። አይ እትዬ እኔ ሶፋ ላይ ሄጄ አድራለሁ አንቺ እዚህ እደሪ አለችና ብድግ ብላ ተነስታ ሄደች። ያው ብሩክና ማይሌት እንግዲህ ክርክራቸው ቀጠለ። ብሩኬ አንቺ ቆይ ከአስፋልት ላይ የመጣሹ ተቀይራለሁ፣ ተለውጫለሁ፣ ምንም ተንኮል አልሰራበትም ብለሽ አይደለ የመጣሹ? አሁን እዚህ መተሽ ለምንድን ነው ቅድስትን አፍነሽ ለመግደል አሰብሽው? አላት። አረ ብሩኬ እኔ እንደዛ አይነት ነገር አዳርግም አላደረግኩም እንዴ ለእኔም አታስብም እንዴ እንዴት ይገላሉ ምናምን አለችና እንግዲህ እንደተለመደ ማስመሰሏን ቀጠለች ማለት ነው። ብሩኬ እንግዲህ ክፉ ሆነሽ ራሱ ማለት መልካም መሆን ይቻላል እኮ ብሎ ተናገረ። አሁንም አልሰማም አላምን አለች ማለት ነው። ተናዶ በሩን ቆልፎ በላዩ ላይ ቆልፎባት ውልቅ ብሎ ሄደ። ከዚህ ቤት ብትወጪ ወዮልሽ ብሎ እንግዲህ አስጠንቅቋት ከቤት ወጣ ማለት ነው። እሷም እንደተለመደ ብሩኬ ከወጣ በኋላ ያው እንግዲህ ከእፍራታ ጋር መደዋወልን ጀመረች ማለት ነው። እፍራታ ጋር ደወለች። እፍራታ ደንግጣ እንዴ ማይሌት ምን ሆንሻል? በዚህ ሌሊት ከቤት ወጣሽ እንዴ አስወጣሽ እንዴ አለች። እሷም ጠየቀቻት። ኧረ አይደለችም እፍራ ኧረ አይደለሁም አለች። ኧረ እፍራታ ጉዶኛ ነበር እኮ አለች። ምንድነው አለች። ቅድስትም በትራስ አፍኜ ልገላት ስል ብሩኬ መጣና አየኝ አለችው። እንዴ ማይሌት አንቺ ምን አስበሽ ነው በዚህን ሰዓት እንደዚህ የምታደርጊው? ገና ለምነሽ ነው ገባሽው። እንግዲህ ማስመሰል ስገባሽ እንዴት ታደርጋለሽ? እስከ መጨረሻ ማስመሰል አለብሽ፣ ማድረግ የለብሽም። ምሳሌና ቅድስት ወደ አንቺ እንዲቀርቡ አንቺ ጥሩ ሆነሽ መገኘት ነው አለብሽ ብላ ተናገረቻት። እሺ አለችና ትክልል ብላ ተኛች ማለት ነው። ልክ እንደተኛች ጠዋቱኑ ተነስታ ኩሽና kitchen ገባች ማለት ነው። Kitchen እንደገባች ቁርስ ምን የመሰለ ቁርስ እንግዲህ ልትሰራ ገባች። እንደ ድንገት ቅድስት kitchen ቁርስ እሰራለሁ ብላ ከፍታ ስትገባ ወይዘሮ ማይለት እንግዲህ kitchen ውስጥ ቆማለች ማለት ነው። እሷም ድንግጥ አለችና ወይኔ ቅድስት እኔ ምን መሰለ ቁርስ ዛሬ እሰራላችኋለሁ ትበላላችሁ አለችና ነገረቻት። ቅድስት እሽም አላለችም፣ እምቢም አላለችም፣ አመሰግናለሁም አላለችም። ከእግር እስከ ራሴ የዛሬ ነገር ጉድ ነው ወይኔ ምን እንደሆነ ሊተነኮልብኝ ነው ብላ ነው መሰል ውስጧ እንግዲህ እያሰበች ነበር። ሂጅና ምሳሌና ብሩኪን ቀስቅሽ፣ እኔ ምን መሰለ ቁርስ ሰርቼላችኋለሁ ትበላላችሁ አለችና ቅድስትን ሸኘች። ቅድስትም ሄደች። ያው እንደተለመደ ታዛለች እና ብሩክና ምሳሌን ቀስቅሳ ወደ ሳሎን ወሰደችላቸው። ማይለት እንግዲህ የሰራችላቸው ምግብ እንግዲህ አመጣች፣ ተቀረበ፣ እንጀራ ተቀረበ፣ ወጥ ጀመረ። ወደ ሶስት ድስት ምናምን ነው የተሰራ ማለት ነው። እንግዲህ እዛው በሉ። ምን አደረጉ ምን አደረጉ አወሩ። ምሳሌ ደግሞ እማዬ አንቺ እስካሁን ድረስ ምግብ ቁርስም ሆነ ምሳ ሰርተሽ አታውቅም፣ እንዴት ዛሬ ሰራሽ ብላ ተናገረችው። እንዴ እኔ እኮ ከዛሬ ጀምሮ እሰራልሻለሁ፣ አበላልሻለሁ አለችና ተናገ። አይ እስከ ዛሬ ስትሰሪ አይቼ አላቅም አለች። አይ እኔ እሰራለሁ እኮ ምናምን አለችና ያው እንግዲህ ማስመሰሏን አስመሰለች ማለት ነው። ብሩኬ ደግሞ እንግዲህ ምግብ እየበላ ቅድስት ዛሬ ሞገስ እቤት ስለሚመጣ ምን የመሰለ ምግብ ስሪ ብሎ ነገራት። ከዛ ለምን ይመጣል ለምን ይመጣል ብላ ተናገረች። ብሩኬ ደግሞ እንዴ ምን ችግር ተለውጫለሁ አላልሽም እንዴ? ቢመጣ ምን ችግር አለው አለ። ከዛ ቅድስትም እንዴ ምን ችግር አለው ብመጣ አለችው። ይምጣ ምን ችግር አለው ጓደኛው ቤት ነው ይምጣ አለችው። ማነች ማይሌት ማለት ነው። ፈራችው እንግዲህ ያ የነበረ ምስጢር ይነገራል የሚል ስጋት አለዋት ማለት ነው ማይሌት። ከዛን ልክ ምግቡ ተቀርቦ ተበልቶ እንደወጣ ውልቅ ብላ ከቤት ወጣች ማለት ነው። ወዴት ነው ሄደችው? ወደ ሞገስ ነው ሄደችው ማለት ነው። ሞገስ ጋር ሄደችው። ዛሬ እንግዲህ የሚመጣበትን ነገር ልትጠይቅ ነው የሄደችው። ሞገስ ጋር ተገናኙ። የሆነ part ላይ ተቀመጡ። ቆይ አንተ ለምንድን ነው እመጣለሁ ያልከው? ኧረ አይደለም ብሩክ ጋ ገባሽ እንዴ ምናምን ጠየቅሽኝ፣ ምን ነው ስትል አዎ አዎ ገብቻለሁ ለምኜ ተለማምጬ ገብቻለሁ ብላ ነገረችው ለሞገስ ማለት ነው። ኧረ እሱ ሰውየው መቼ ነው ግን እሱ ሰው መሆኑ ብሎ ሞገስ እንግዲህ ስለ ብሩክ ተናገረ ማለት ነው። እሱ ባክህ መቼም ያው ነው ከመኝታ ቤት ወንድ ልጅ ዘሎ ሲወጣ ያልወጣ እንግዲህ ያልነቃ እንግዲህ እንደዛ አይነቱን ሰው መቼም መቼም ይነቃል ብለህ አታስብ አታስብ ብላ ነገረች። ምክንያቱም ንቀቷ ነው፣ ብሩኬ መናቋ ነው ማለት ነው። እውነት ነው። እሱ በሞኝነት ተኝቶ ያለ ሞገስ ከቤት ዘሎ ወጥቶ ነበር እና ያኔ ነው እንግዲህ እሱ ሞኝነቱን ያየሁት። ምንም አያደርግም አለችና ተናገረችው። አሁንም ተናገረች። አንተ ቆይ ወደ ገደለው እንግባ፣ ለምንድን ነው ይመጣለሁ ያልከው ብላ አሁንም አፋጠጠችው። አንቺ ምን ነው ምን ያስፈራሻል ብሎ እሱም ተናገረ። ምን ነው አትወደኝም ወይ ብላ አሁንም ነገረችው። እኔ አንቺ ምወድሽ አልጋ ላይ ብቻና ብቻ ነው የምወድሽ፣ ሌላ ምንም አልወድሽም። እፍራታም አለች እፍራታ ነው ምወዳት ብሎ እንግዲህ ቅጥል አደረጋት ማለት ነው። ማይለትም እሷም ቅጥል አደረገች። ምክንያቱም ከሞገስ ጋር ለወደፊት ከብሩከ ጋር የመኖሩ እድል አነስተኛ ስለሆነ ከሞገስ ጋር ለመኖር ነው እንግዲህ የምትለማመጠው። ሞገስ እንደሚታዩት እሱ የአልጋ ጨዋታና ጨዋታ ብቻ ነው የሚፈልገው ከእፍራታም ሆነ ከማይለት ነው የሚፈልገው እንጂ ቁም ነገር ለምስትነት ምናምን አይደለም የሚፈልገው ማለት ነው። ከዛ አሁንም ስለ ማን ነው ስለ ቅድስትና ስለ ምሳሌ መግደል ነው አሁንም ያሰበች ያለችው። አሁንም ምሳሌና ቅድስት ካልሞቱ እኔ የሰላም ህይወት አልኖሪም ብላ ፎክራዋለች ማለት ነው። በመሃል ቅድስት ማናት እፍራታ ደግሞ ቅጥል ብላ ተናደደች ማለት ነው። ተናዳ ብሩኬ አንተን እፈልግሃለሁ የት ነው አለኸው ብላ ነገረችው ማለት ነው። እና ለምን ፈለግሽ? ለምንድን ነው እስካሁን ድረስ እኔን ፈልገሽኝ አታውቅም፣ ደውለሽ አታውቅም፣ ለምንድን ነው ፈለግሽም ብሎ እሱም ተናገረ ማለት ነው። ከዛ አይ ከፈለግሽ ነይ ቤት አላት። አይ ቤት አልመጣምና አንተ ያለህበት እመጣለሁ፣ ውጭ ካፌ ነው ማገኘት የምፈልግ አለችው። ከዛ ምስጢር ያው እንዳለ ሊያወሩ ብሎ ነው ማለት ነው። በመሃል ያው አንድ ላይ ሶስቱም ተገናኙ። እፍራታም ሞገስም ማይለትም እንግዲህ ተገናኝተዋሉ። አብሮ እየኖሩ ያለው ማነት ቅድስት ደወለችው። እንግዲህ ማነት እፍራታ ሞገስ ላይ ቀጠቀጠችው። እንዲህ እች ልጅ ምን ሆና ነው በዚህ ደቂቃ ውስጥ አምስት ነው ደወለችው ብሎ ነገረ። አሁንም አታንሳት አታንሳት እያለች አሁንም ማንሳቱን አስቦ ነበር። በመሀልም ዝም ብላ እንትን አነሳ ማለት ነው። የት ነው አለኸው ምናምን ብላ ስትነግር አለው እንደዚህ ምናምን አለ። ከማይሌት ጋር ነኝ ምናምን አለ። ዝግታ አደረገችው ማለት ነው። ከዛ ተነስቶ እንግዲህ ተቃቅፎ ሄዱ ማለት ነው። ማይሌትና ሞገስ ተቃቅፎ ሄዱ። ሄዶ እንግዲህ ሌላ ካፌ ያው እንግዲህ ሊገባበዙ እሱም አምቦ ይዞ ተቀመጠ፣ እሷም ስፕራይስ እዛ ተቀመጠች። እሷም ከቻለች ማለት ነው። ከዛን መጣች። ፊቷን ዝፍዝፍ አድርጋ ነው እፍራታ የመጣችው ማለት ነው። ምክንያቱም ከማይሌት ጋር መቀመጡን አልወደደችም። እንዴ ምን ሆነሽ ነው ምናምን ብሎ እንግዲህ ተናገረት። ምንም አልሆንኩም አለች። ትገረምሽኝ በጣም ነው ተገረምሽም ብሎ ስናገር እንዴ አስቀያሚ ነሽ፣ ቆንጆ አይደለሽም እያልከኝ ነው አለችና ተናገረችው። ማይሌትም እንግዲህ እንትናን ማን ነው እፍራታን ያበሸቀቻት፣ ምክንያቱም ከሞገስ እንድትለይ ስለምትፈልግ ማይሌት እንግዲህ ያበሸቃች ያናደደች ትገኛለች። በመሀል ወደ ቤቷ ሄደች ማለት ነው። ማነች ማይሌት ወደ ቤት ሄደች። እንግዲህ ከዙረት መልስ ወደ ቤት ሄደችና ወደ ቤት ብላ እማዬ አለቻት፣ ምሳሌ ማለት ነው። እንደዚህ ስትል ዝሮ ወደዛ አለችና አመናጨቀቻት። ለምን ቅድስት ዘላ መጣች። ልክ እንደዚህ ስትል ዘላ መጣችና ኩስኩስ አለች። ከዛ ቅድስት ልክ ቅድስትን ስታይ ወይኔ ነይ ምሳሌዬ አለችና ዝም አለች። ከዛ ምሳሌ አገላመጥኛ ሁለተኛ አልወድሽም አለቻት። ከዛ ቅድስት ነይ ነይ ምሳሌዬ አለችና ወደ መኝታ ቤቷ ምሳሌን እዛ ገባች ማለት ነው። ከዛ ሞገስና ማነው እፍራታና ብሩኬ ተደዋወሉ። ሲደዋወሉ እንግዲህ አሁን ተደዋወሉ፣ ተገናኙ ማለት ነው። ሲገናኙ አሁን እንግዲህ ምስጢሩን ዝቅዝቅ አድርጋ ልትናገረው ነው ማለት ነው። አሁን ለምን ደወልሽኝ፣ ለምን ፈለግሽኝ ብሎ ጠየቃት። አይነ ሊነግርክ ብዬ ነው አለች። ምክንያቱም እፍራታን መጀመሪያ ተናደበታለች። ሞገስና ማይለት አንድ ላይ ስለተቀመጡ በጣም ነበረ ምርር ያለች። በሱ እልክ ነው እንግዲህ አሁን አጋልጣቸው ሁለቱም ማጋለጥ አለብኝ ብላ ለብሩኬ ልትናገር እንግዲህ የቀጠረችው ማለት ነው። ተገናኙ። ሲገናኙ እንግዲህ ለምንድን ነው ፈለግሽኝ ብሎ ጠየቃት። እሷም እንግዲህ ብሩኬ አትሞኝ፣ አንተ ሁሉም ነገር ያደርጋሉ ብለህ አትጠብቅ እና ሞገስና ማይሌት አንድ ላይ ናቸው ብላ ተናገረች። እንዴት አላት። በመሀል እሱም ደነገጠ። ሊሆን አይችልም አላምንም ምናምን አላት ማለት ነው። ከዛ አሁን እንግዲህ መጨረሻ ወደ እንትን ሄደች። ምሳሌ በምታጠናበት መኝታ ቤቷ ገባች። ለምን እንግዲህ ከወጣች ጎዳና ህይወት ነበራትና ምናልባት ቅድስትና ብሩኬ ግንኙነት ይኖራቸዋል ብላ ልትጠይቅ መኝታ ምሳሌ ጋር ስትገባ እንትና ቀቻ ላይ ጠየቀቻት ማለት ነው። አንቺ ምሳሌ አለቻት። ዝም አለች ቀና ብላ፣ ምክንያቱም ቅድም ስለተቆጣቻት ምሳሌ እምቢ አላት ማለት ነው። ፊት አልከፍታለች እና ቁጭ ብላ የቤት ስራዋን መስራት ቀጠለች ማለት ነው። አንቺ አለችና ራሷን ገፋተረችለት። ከዛ ዝም አለች። እስኪ ቅድስትና ብሩኬ አንድ ላይ አንድ አልጋ ላይ አድራሉ አይታለሽ አይተሻል ወይ ብላ ጠየቀቻት ማለት ነው። እንደዚህ ስትል ቅድስት ከች አለች። ቅድስት ለምትመጣ አንቺ ልጅቱን አትይ ተይ አላልኩሽም እንዴ? እሷን አትከታተይ አላልኩሽም እንዴ? ከእንግዲህ እኔና አንቺ የመጨረሻ መለያ ነው የምንሆነው። እኔ እስከ መቼ ነው አንቺን እየፈራው የምኖረው? አልፈራም። እስከ ዛሬ እንታያለን። እኔና አንቺ እንገዳደላታለን እንጂ እንደዚሁ በዋዛ አንለያይም አለችና ፎከረቻት። ምክንያቱም በጣም በጣም ቢሶቷ እንግዳ አላለን ሰው ልጅ ትዕግስቱ ያልቃልና የቅድስት እንግዲህ ትዕግስቷ አልቋታል ማለት ነው። በጣም ተናዳለች። በቃ እሳት ነው የለበሰችው ማለት ይቻላል። እና እንታያለን ብሎ እንግዲህ ተናነቁ ማለት ነው። እሷም ራስ ያችኛም አነቀቻት፣ እችም አነቀቻት። በቃ ግብ ግብ ተፈጠረ ማለት ነው። በመሀል እንግዲህ ምሳሌዬን አየች አየች እና እነሱ ስተናነቁ ጫማዋን ይዛ ከበት ውልቅ አለች ማለት ነው። ውድ የአገሬ ልጆች የዛሬ ድራማ ይሄን ይመስላል። በአዲስ ድራማ እስክንገናኝ ሰላም፣ ፍቅር፣ አንድነት ኢትዮጵያ እናት ሀገራችን ሰላም ያደርግልና እንገናኛለን። እንግዲህ subscribe ያደረጋችሁ አበረታቱኝ፣ ሁሉም ነገር ማለት ነው። Bye bye። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ።